ጌታዋን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው ይህ ሰው የቀጠረችውን ግብፅ ተማምኖ ከመጠን በላይ ልቡን አሳብጦ ራሱን የጎልያድ ያክል አግዝፎ በኢትዮጵያ ላይ እየተዘባበተ ይገኛል።
ኢትዮጵያ ንኤርትራ ኲናት ትኸፍት ዶ ትኸውን ዝብል ሕቶ የስሕቐኒ። ቀይርዎ እባ፣ ኤርትራ ንኢትዮጵያ ብህይወታ ትሓድጋ ዶ ትኸውን ዝብል እዩ ክኸውን ዘለዎ እቲ ሕቶ። መሬት እሳት ክትቅየር ክልተ ወድን ጓልን ክሳብ ዝተርፍዋ ኤርትራ ወለዶይ ኣብ መትከል ኣሎ።
በእብሪት የተሞላው ይህ ሰው ልቡን በጥጋብ ወጥሮ ኢትዮጵያ ኤርትራን ትወጋለች የሚለውን አስቂኝ ሀሳብ ትታችሁ ኤርትራ ኢትዮጵያን በሕይወት ታስተርፋታለች ወይ ብላችሁ ጠይቁ ይላል። ቀጠል አድርጎም በአሁኑ ሰዓት አንድ ወንድና አንድ ሴት እስኪቀር ድረስ የሚዋጉ ወጣቶች አሉን ሲል ጥጋብ ባሰከረው አንደበት ተናግሯል። ጣሊያን ኢትዮጵያና ኤርትራን ለመለየት ከሄደችበት መንገድ እንግሊዝ ከተራመደችበት ሴራ የበለጠ ህወሓት የቋጠረው የሳህል በረሃ ውል የማይፈታና ነገሮችን ውስብስብ እንዲሆኑ አድርጓል። ኤርትራ ከኢትዮጵያ እንድትገነጠል ሻዕቢያ ከለፋው በላይ የህወሓት ሰዎች ከፍተኛ መስዋዕትነት ከፍሏል። በዘመናት ሂደት ውስጥ የሚታወቀው የአማራ ህዝብ ኩሩና ለክብሩ የሚጨነቅ፣ በጠላቶቹ ደጃፍ የማይርመጠመጥ፣ ጥዩፍ፣ መሸነፍን የማይወድ ህዝብ ነው። ፋኖ ግን በዚህ ትልቅ ማህበረሰብ ውስጥ ተወልዶ ያደገ አይመስልም። የገዳዮቹ ተላላኪ ለመሆን ፍርፋሪያቸውን ለመቃረም ደጅ እየጠና ይገኛል። ብሶት የበዛበት፣ መከራን የተጋተው፣ ሸክሙ የበዛበት የኦሮሞ ቄሮ ለህወሓት መንግስት እምቢኝ ብሎ ከታንክና ስናይፐር ፊት ለፊት ይጋፈጥ ጀመረ። እልፍ ሰዎች በሜዳ ቀርተዋል። አላፋት ወጣቶች በሆራ አርሰዴ ተሰውተዋል። የተከበሩ አባገዳዎች በጥይት ተረሽነዋል። ይሁን እንጂ ከገዳያቸው ያበሩ ጀዋር መሐመድ፣ ታዬ ደንዳና ዶክተር ሚልኬሳ በኦሮሞ ህዝብ ላይ ሌላ መከራን አውጀዋል። ለትግራይ እናቶች መከራን እየቀፈቀፈ የሚገኘው ኢንኩቤተሩ ህወሓት፣ የአማራ ማዕፀን ያላፈራው ተላላኪውና ለሆዱ የሚገዛው ፋኖ፣ የኦሮሞ ህዝብ ክብር ያልገባው ኦሮሙማ በኢሳያስ ሲብጠለጠል ምንም ያልመሰለው ሸኔ ኢትዮጵያን ለመውጋት ካሰፈሰፈው ሻዕቢያ ጋር መደመራቸው፣ ግብፅ ለኤርትራ ከፍተኛ ወታደራዊ እርዳታ ማድረጓን ስንመለከት የዘመናዊ ጦር መሳሪያዎችን በታጠቀው እንዲሁም ተተኳሾችን እያመረተ በሚገኘው የኢትዮጵያ ጦር ላይ ምን አይነት ጉዳት ያስከትላል ሰፋ አድርገን የምንመለከተው ይሆናል። ሌላ በዛሬው ትንታኔያችን ላይ የምንመለከተው ጉዳይ ኢትዮጵያ ለብቻዋ ከሁለት ሀገራትና ከሶስት የውስጥ ባንዳዎች ጋር ልታደርገው ጫፍ ላይ የደረሰችው ጦርነት ሀገሪቱን ወዴት እንድታመራ ያደርጋታል የሚለውን ጉዳይ መሀል ትንታኔያችን ሰፋ አድርጎ የሚዳስሰው ይሆናል። ከትንታኔው ጋር ቢንያም ከድር አብሬያቸው የምቆይ ይሆናል። የዛሬን አያርገውና ኤርትራና ኢትዮጵያ የአንድ ሳንቲም ሁለት ገጽታ፣ አፍንጫ ሲመታ ዓይን ያለቅሳል እንደሚባለው አይነት ግንኙነት ነበራቸው። እነዚህ ሁለት ህዝቦች ትናንትና ኢትዮጵያ የምትባለውን ታላቅ ሀገር ከጠላት ለመከላከል የጋራ ራዕይ ሰንቀው ለአንድ ዓላማ በአንድነት ተዋግተዋል። በኤርትራ ምድር የኢትዮጵያውያን ዜጎች ደም ፈሷል። በኢትዮጵያ ምድር ደግሞ የኤርትራውያን ዜጎች አጥንታቸውን አድቀዋል። እነዚህ ሁለት ህዝቦች ይህንን ሁሉ መስዋዕትነት የከፈሉት የኢትዮጵያን ግዛቶች ለማስጠበቅ ነበር። እነዚህ ሁለት ህዝቦች ትናንትና አንድ እናት ሀገር ነበረቻቸው። ዛሬ ላይ ሁሉም ነገር ከተለወጠ ድፍን 34 ዓመታት ተቆጥሯል። ይሁን እንጂ የሁለቱ ህዝቦች መፈላለግና ለመተያየት የነበራቸው ፍቅር ከፍተኛ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጡ ከኢሳያስ አፈወርቂ ጋር በፈጠሩት ሰላም ምክንያት ለበርካታ ዓመታት ተዘግተው የቆዩ ድንበሮች ክፍት እንዲሆኑ ተደረገ። የድንበሩ መከፈት ተነፋፍቀው ለነበሩት ሁለቱ ህዝቦች መልካም አጋጣሚን በመፍጠሩ ምክንያት ከኤርትራ ወደ አዲስ አበባ፣ ከአስመራ ወደ ኢትዮጵያ በርካታ የፍቅር ጉዞዎች ተደርገዋል። እነዚህ ሁለቱ ህዝቦች ተለያይተው እንዲቀሩ የተሸረቡ ሴራዎች እጅግ የከፉና ውስብስብ እንዲሁም እንዳይፈቱ ተደርጎ የተቋጠረ በከፍተኛ የተንኮል ገመድ የተገመደ ነው። ነገሩ ምቀኝነት የበዛበት የኢትዮጵያን የማደግና የመበልጸጓን እድል ፋንታዋን የሰረቀ ጉዳይ ሆኖ አልፏል። ነገሩን ከሁሉም የከፋ ያደረገው ጣሊያን ኢትዮጵያና ኤርትራን ለመለየት ከሄደችበት መንገድ እንዲሁም እንግሊዝ ከተራመደችበት ሴራ የበለጠ ህወሓት የቋጠረው የሳህል በረሃ ውል የማይፈታና ነገሮችን ውስብስብ እንዲሆኑ ማድረጉ ነው። ኤርትራ ከኢትዮጵያ እንድትገነጠል ከሻዕቢያ በላይ የህወሓት ሰዎች ከፍተኛ መስዋዕትነት ከፍለዋል። ይህ እንዲሆን የፈለጉት አንድም ኢትዮጵያን ስለሚጠሉ፣ አንድም የነበራቸውን የስልጣን ጥም ለማርካት ሲሉ እንደሆነ የተለያዩ ማስረጃዎች ከህወሓት ሰዎች እየወጡ ይገኛሉ። ከወጡ ማስረጃዎች መካከል አንዱ በወቅቱ የሻዕቢያ መሪ የነበረው ኢሳያስ አፈወርቂ ሁለቱ ሀገራት ሳይገነጠሉ በአንድነት እንዲቆዩና እሳቸው ጠቅላይ ሚኒስቴር መሆን ፍላጎት እንደነበራቸው የሚያሳይ ነው። ኢሳያስ አፈወርቂ ኢትዮጵያን የመምራት እድል ቢሰጠው ኖሮ ኤርትራ ከኢትዮጵያ አትገነጠልም ነበር። ነገሩ የምጣዱ እያለ የእንቅቡ ተንጣጣ እንዲሉ አይነት ነገር ነው። የእውነት የኤርትራ ሕዝብ ጥያቄ አሳስቧቸው ቢሆን ኑሮ በኢትዮጵያ ምድር ካሉ ሌሎች ብሔር ብሔረሰቦች ጋር በአንድነት እንዲኖሩ በመወሰን የኤርትራን ሕዝብ ጥያቄ መመለስ ይቻል ነበር። ከዛ ይልቅ ህወሓቶች ያደረጉት ኢትዮጵያን ለብቻቸው ለመያዝ ከነበራቸው ጥልቅ ስሜትና ወደፊት ስለሚገነቡት ታላቅ ግዛት በማሰብ ኤርትራ እንድትገነጠል ማድረግና ኢትዮጵያ የምትባለው ሀገር ዋና የመተንፈሻ ሳንባዋ እንድታጣ ማድረግ ነው። ታዲያ ውል ያልነበረው እቅዳቸው ለኤርትራ ከምጽዋ በተጨማሪ አሰብን የራሳቸው እንዲያደርጉ ረዳቸው። ይኸው እነሱም የፈለጉትን ታላቅ አገር አልገነቡ፣ ኢትዮጵያም ማግኘት የሚገባትን ወደብ ሳታገኝ ቀርታለች።
እናንተ እኔን የኢትዮጵያ መሪ ካደረጋችሁ እንተው ብለዋችሁ ነበር? እንዲህ አይነት አቶ ኢሳያስ።
ለእኛ
አቶ ኢሳያስን የኢትዮጵያ መሪ ማድረግ አይቀልም? ለአገሪቱ አንድነት ሲባል ለምን እምቢ አላችሁ?
እምቢ እኮ አላልንም። የኤርትራ ሕዝብ ፍላጎት ቢሆንም ኢሳያስ የኢትዮጵያ ፕሬዚደንት ሁኜ ኤርትራን መገንጠሉ ትተዋለህ ቢል እኛ አንደግፈውም ነው።
ለምን?
የኤርትራ ሕዝብ ጥያቄ ነው።
እንዴት አወቃችሁ?
ዋ፣ እንዴት አወቃችሁ?
ትግሉን እኮ የትግሉ መሪ እኮ እንደዛ እያሉ ነው።
እዚህ ያለ ነው እኮ።
በቃ ይቅርብን፣ ጥያቄያችን በኢትዮጵያ ውስጥ የሚመለስ ከሆነ
በምንም አይነት።
ህወሓቶች በጦርነት የደርግ መንግስትን ማሸነፍ ከቻልን ኢትዮጵያን በመምራት በምናገኘው ሀብትና ንብረት የኢሳያስ መንግስትን በማጥፋት ለኤርትራ የሰጠናቸው ወደቦች ይዘን ትልቅ ግዛት እንመሰርታለን የሚል ታላቅ ህልም ነበራቸው። ኢሳያስ የኢትዮጵያ መሪ ከሆነ ለረጅም ጊዜ ሲያቅዱት የነበረው የታላቋ ትግራይ ኢምፓየርን መገንባት ስለማይችሉ ከሻዕቢያ ሰዎች በላይ የህወሓት ሰዎች ለኤርትራ ህዝብ ጠበቃ ሆነው ኢሳያስ ኤርትራ አትገነጥልም ቢል እንኳን እኛ አንፈቅድም ነበር ሲሉ ለህልማቸው የነበራቸውን ታማኝነት ያረጋግጣሉ። ሻዕቢያ በፈረንጆች አቆጣጠር በ1981 ዓ.ም. እስከ መቼ ጦርነት በሚል ርዕስ በጻፈው መጽሐፍ ላይ ሪፍረንደምን በተመለከተ ሶስት አይነት ሀሳቦችን አንስቷል። የመጀመሪያው ሀሳብ ሙሉ ነጻነት የሚል ሲሆን፣ ሁለተኛው ደግሞ ከኢትዮጵያ ጋር በፌዴሬሽን መዋሃድ የሚል ነበር። ሶስተኛ አድርጎ ያቀረበው ሀሳብ ሪጂናል አውቶኖሚ የሚል ነበር። ይሁን እንጂ ሻዕቢያና ህወሓት የደርግ መንግስትን ከጣሉ በኋላ በኢሳያስ በኩል ኢትዮጵያን የመምራት እድል ከተሰጠው ኤርትራን የመገንጠል ሀሳቡን ሊተው እንደሚችል መረጃዎች ይሰሙ ጀመር። ይህንን የሰሙት የህወሓት ሰዎች አዲስ ሀሳብ ይዘው ብቅ አሉ። ይህ ሀሳብ ለኤርትራ ህዝብ መቆም አለብን የሚል ሲሆን፣ የኤርትራ ህዝብ ጥያቄ በኢትዮጵያ ማዕቀፍ ውስጥ አይመለስም፣ የህዝቡ ጥያቄ መገንጠል ነው፣ ይህ ሀሳብ ሊከበርላቸው ይገባል በሚል ኢሳያስ ለኤርትራ ህዝብ ከተጨነቀው በላይ ህወሓቶች ለኤርትራ ህዝብ ተጨንቀው ኤርትራውያን ሻዕቢያ በጫካ ሳለ ካስቀመጠው የሪፈረንደም ሀሳብ ፍጹም ተቃራኒ በሆነ ነጻነት ወይንስ ባርነት በሚል ምርጫ አንድ የነበሩት ሀገራት በሁለት ወንበዴዎች ምክንያት ለዘላለም ላይዋሃዱ ተለያይተው ቀሩ። ከሁለቱ ህዝቦች መለያየት በኋላ በኢትዮጵያ ምድር ስልጣኑን ያለ ገደብና ተቀናቃኝ መቆጣጠር የቻለው የህወሓት ቡድን የብሔር ብሔረሰቦችና ህዝቦችን መብት እናስከብራለን በሚል ባረቀቀው ህገ መንግስት ላይ በህዝቦች መካከል የተለያዩ አለመተማመኖች እንዲፈጠሩ በማድረግ ስልጣኑን ለረጅም ዓመታት ማቆየት ችሏል። ህወሓትና ሻዕቢያ በጫካ በነበራቸው ቆይታ ዋነኛ ጠላታቸው የአማራ ህዝብ እንደሆነ በማኒፌስቶ ደረጃ አስቀምጠዋል። ሁለቱም ቡድኖች በየሀገራቸው ስልጣንን ከተቆጣጠሩ በኋላ ይህንን ሀሳብ አልተውትም። ለምሳሌ የኤርትራ መንግስት በኤርትራ ምድር የአማርኛ ቋንቋ እንዳይነገር በአዋጅ አስከልክሏል። በተጨማሪም የአማርኛ ሙዚቃ መስማት እንደ ወንጀል እንዲቆጠር ህግ አውጥቷል። በስርዓተ ትምህርታቸው ውስጥ ሳይቀር አማራ የሚባል ህዝብ ከእንስሳት የበለጠ አስፈሪ፣ ጨካኝ እንደሆነ በማካተት የኤርትራ ህፃናት አማራ የሚባለውን ማህበረሰብ እየጠሉ እንዲያድጉ የጥላቻ መንፈስን ዘርተውባቸዋል። የህወሓት መንግስትም ቢሆን የአማራን ህዝብ በፓርላማ ሳይቀር ትምክተኛ እያለ ሲተች ቆይቷል። እንዲሁም በተለያዩ መጽሐፍት ሳይቀር የአማራ ገዢ መደብ የኢትዮጵያ ህዝብን ሲጨቁን እንደነበረ ተከትቦ ለተደራሲያን እንዲደርስ ስፖንሰር ያደርጉ ነበረ። ያ ብቻም አይደለም። ዛሬ በተንቀሳቃሽ ምስል በሚተላለፉ ፕሮግራሞች ላይ ሳይቀር ኢትዮጵያ የምትፈርስ ከሆነ ኢትዮጵያን የሚያፈርሷት የአማራ ሊቃን እንደሆኑ ይናገራሉ።
በዚች ሀገር ሰላም እንዳይፈጠር አሁንም ሁሉም ነገር እያደረገ ያለው የአማራ ኃይል ነው። ይሄ የአማራ ታጣቂ ኃይል ማለት ነው። እኔ ፈጣሪ የሰውን ልጅ በመፍጠሩ አንድ ጊዜ ተሳስቶ ተጸጽቷል ይላሉ አባቶች።
እንደው እንደ ሰው ሆኖ ለሁለተኛ ጊዜ ቢጸጸት እነዚህን ሰዎች በመፍጠሩ ነው የሚጸጸተው።
ላለፉት 27 ዓመታት በአማራ ሕዝብ ላይ ለደረሰው መከራና እንግልት እንዲሁም የዘር ማጥፋት ወንጀል ተጠያቂ የሆኑት ሻዕቢያና ህወሓት እንደሆኑ ሁሉም የአማራና መላው የኢትዮጵያ ሕዝብ የሚያውቀው ነገር ነው። እነዚህ ሁለት ኃይሎች የአማራን ሕዝብ ለማጥፋት የሚሄዱበትን ርቀት ለተመለከተ ማንኛውም ሰው ከነዚህ ቡድኖች መራቅን ይመኛል እንጂ አብሯቸው ለመስራት፣ የነሱ ተላላኪ ለመሆን፣ ፍርፋሪያቸውን ለመቃረም ደጅ አይጠናም። ይሁን እንጂ ታላቁን የአማራ ሕዝብ እወክላለሁ፣ የአማራን ሕዝብ ጥያቄ መልሳለሁ ብሎ ጫካ የገባው ፋኖ ከነዚህ ቡድኖች ጋር በጋራ እየሰራ ዕለት ዕለት የአማራን ሕዝብ ስቃይ እያራዘመ ይገኛል። በሌላ በኩል ደግሞ የህወሓት ሰዎች ታላቁን የኦሮሞ ሕዝብ ጠባብ እያሉ ሲሳደቡና ከመሬቱ ሲያፈናቅሉ ቆይተዋል። በዚህም ምክንያት ብዙ የኦሮሞ ታጋዮች በህወሓቶች እስር ቤት እንዲገቡ ተደርጓል። የእስር ቤቱ ቋንቋ ኦሮምኛ እስኪመስል ድረስ ታላላቅ የኦሮሞ ልሂቃንና ወጣቶች በማረሚያ ቤት ሲሰቃዩ፣ ቶርች ሲደረጉ፣ በኤሌክትሪክ ማሽን ሲገረፉና ሃይላንድ ሲንጠለጠልባቸው ቆይቷል። ብሶት የበዛበት፣ መከራን የተጋተው፣ ሸክሙ የበዛበት የኦሮሞ ቄሮ ለህወሓት መንግስት እምቢኝ ብሎ ከታንክና ስናይፐር ፊት ለፊት ይጋፈጥ ጀመረ። እልፍ ሰዎች በሜዳ ቀርተዋል። አላፋት ወጣቶች በሆራ አርሰዴ ተሰውተዋል። የተከበሩ አባገዳዎች በጥይት ተረሽነዋል። በዚህ ሁሉ መከራና ስቃይ ውስጥ የመጣውን ለውጥ ወደ ኋላ ለመጎተት የተመኙት ጀዋር መሐመድ፣ ታዬ ደንዳ እና ዶክተር ሚልኬሳን የመሳሰሉ የኦሮሞ ፖለቲከኞች ሲገርፋቸውና ሲያሸማቅቃቸው ለነበረው ህወሓት ለመስራት ቃለ መሐላን ከፈጸሙ ውለው አድረዋል። የግብፅ መንግስት ኤርትራን የሚደግፍበት መሰረታዊ ጉዳይ ኢትዮጵያ እንዳትረጋጋ ለማድረግ ነው። ኤርትራ ደግሞ የግብፅ አሽከር ናት። ስለሆነም የግብፅን ጉዳይ ለማስፈጸም እንቅልፍ የማትተኛው፣ ዕለት ዕለት ቀጣሪዋን ለማስደሰት የምትባዘነው ኤርትራ ከቻለች በቀጥታ ካልቻለች ደግሞ በተዘዋዋሪ የኢትዮጵያን መንግስት ማዳከም አለባት። ለዚህም ከፍተኛ በጀት መድባ እየተንቀሳቀሰች ትገኛለች። ኢሳያስ በኢትዮጵያ ላይ ቂም የያዘው ወደ ጫካ ከገባበት ጊዜ አንስቶ ቢሆንም እንደ ሀገር ኤርትራ የምትባል ሀገር ራሷን ከቻለች ከ1983 ዓ.ም ጀምሮ እስከ 1990 ዓ.ም ድረስ በኢትዮጵያ ኢኮኖሚ ውስጥ ቀጥተኛ ተሳትፎ በማድረግ የዶላር ምንዛሬ፣ የቡናና ጥራጥሬ ሽያጭ እንዲሁም ወርቅና ሌሎች ማዕድናትን በመዝረፍ ወደ ኤርትራ ያሸሽ ነበረ። ይህንን በሚገባ የተረዱት የህወሓት ሰዎች ቁጥጥሩን ከማጥበቅ አንስቶ ገንዘብ እስከ መቀየር የሚደርሱ ውሳኔዎችን አሳለፉ። በዚህም የተበሳጨው የኢሳያስ አስተዳደር በጫካ የነበረውን ጥላቻ አሳድጎና ከፍ አድርጎ ኢትዮጵያን ለማጥፋት ጦርነት ጀመረ። ሻዕቢያ በጦርነቱ ማድረግ የሚፈልገውን ነገር ሁሉ ካደረገ በኋላ በዓለም አቀፍ ሕዝብ ፊት በዲፕሎማሲም ከኢትዮጵያ መንግስት የተሻለ የበላይነትን በማግኘት ጦርነቱ ተጠናቀቀ። ለዘመናት የትግራይን ህዝብ ከጠላት ሲጠብቅ በኖረው የሰሜን እዝ ላይ የህወሓት አስተዳደር እርምጃ መውሰዱን ተከትሎ የኢትዮጵያ መንግስት በወሰደው የህግ ማስከበር ሂደት ላይ ሾልኮ የገባው የኤርትራ ሰራዊት በህወሓት ላይ ቋጥሮ ያቆየውን ቂም የትግራይ ሴቶችንና እናቶችን በመድፈር ለኤችአይቪ ኤድስ እንዲጋለጡ በማድረግ ጥሙን ተወጥቷል። የትግራይ እናቶች፣ አባቶችና ወጣቶች እንዲሁም ምንም የማያውቁ ህፃናት ሳይቀሩ የህወሓት አመራሮችን በህይወት እንዲቆዩ ውድ ህይወታቸውን መስዋዕትነት አድርገዋል፣ አካላቸውን አጥተዋል። ይሁን እንጂ እነዚህ በህይወት የተረፉ የህወሓት አመራሮች የሞተላቸውን ህዝብ ንቀው ከሻዕቢያ መንግስት ጎን ተሰልፈው የኢትዮጵያ መንግስትን ለመውጋት እያደገደጉ ይገኛሉ። ከ60 ዓመት በታች የሆኑ ኤርትራውያን ወደ ወታደራዊ ካምፕ እንዲገቡ አዋጅ ያስነገረው ኢሳያስ የዘመናት ህልሙን ለማሳካት ደረጃ በደረጃ መሄድ ያለበትን ነገሮች ሁሉ እየሄደ ይገኛል። ሰውየው ከግብፅ በሚደረግለት እርዳታ ፋኖ፣ ሸኔና ህወሓትን ከጎኑ በማሰለፍ የተለያዩ የጦርነት አዋጆችን እየጎሰመ ይገኛል። ኢትዮጵያም ብትሆን ራሷን በዘመናዊ የውጊያ መሳሪያዎች አደራጅታ ከየትኛውም የውጭ አካላት ይደርሱብኛል ብላ ለምታስባቸው ጥቃቶች አጸፋውን ለመውሰድ ከበቂ በላይ ዝግጅት ማድረጓን በጠቅላይ ሚኒስቴሯ፣ በኢታማዦር ሹሟ እንዲሁም በመከላከያ ሚኒስቴሯ በኩል እየተናገረች ትገኛለች። የትግራይ እናቶች መከራ ምንም የማይመስለው ህወሓት፣ የአማራ ማዕፀን ያላፈራው ተላላኪና ለሆዱ የሚገዛው ፋኖ፣ የኦሮሞ ህዝብ ክብር ያልገባው ኦሮሙማ በኢሳያስ ሲብጠለጠል ምንም ያልመሰለው ሸኔ ኢትዮጵያን ለመውጋት ካሰፈሰፈው ሻዕቢያ ጋር መደመራቸውን የተመለከቱ የሶስቱ ብሔር ተወላጆች ከኢትዮጵያ መንግስት ጋር ሆነን እነዚህን የውስጥ ባንዳዎች ማጥፋት አለብን ብለው ተነስተዋል። ነገሩ ወደ መጨረሻ የደረሰ ይመስላል። ኢትዮጵያ አሁን ወደ ጦርነት ከገባች ሁለቱ መላጣዎች አንገቷን ቆርጦ ያስቀሯትን ሀገር ወደ ቀድሞ ማንነቷ ለመመለስ የሚደረግ ጦርነት እንጂ ከዚህ በፊት እንደተደረገው አይነት ጦርነት አስመራን ጎብኝቶ ለመመለስ የሚደረግ ጦርነት የለም። ይህንን በሚገባ ሊያውቁ ይገባል ሲሉ ኢትዮጵያውያን እየተናገሩ ይገኛሉ።
የዛሬን በዚያ በቃው። ከትንታኔው ጋር ቢንያም ከድር ነበርኩኝ። እንግዲህ እንዳሉት ነው፣ ጦርነት ቀላል ነገር አይደለም፣ እጅግ አውዳሚ ነው። ሁለቱም ሀገራት ወደ ጦርነት ቢገቡ ከፍተኛ የደም መፋሰስና ከፍተኛ እልቂት ሊፈጠር ይችላል። ግን ካስቀመጡት ቁጥር አንጻር ያው ነገሮች ወደ ኢትዮጵያ ሊያደሉ ይችላሉ የሚል ነገር አለ።